የእግዚአብሔር መንፈስ ቅዱስ ማደሪያዎች ሆኑ። በእሳት አምሳል እየተጎረደ በሰዎች ላይ ሲያርፍ ይታይ ነበረ። ለእያንዳንዳቸው ምስጢር ገለጠላቸው፣ በብዙ ቋንቋ አናገራቸው ይላል። ሐዋርያት አንድ ዕብራይስጥ ነበር ይናገሩ የነበሩት። አሁን በ72 ቋንቋ መዘመር ቻሉ። የቋንቋ ትምህርት ቤት ገብተው አይደለም። አንድ የኮሌጅ ተማሪ በኮሌጅ የሚቆየውን ቆይታ ያክል እውነት ነው፣ 3 ዓመት ከ3 ወር ከክርስቶስ ተምረዋል። ነገር ግን በ3 ዓመት ቆይታቸው ክርስቶስ ብዙ ቢያስተምራቸው ብዙ ቢነግራቸው ልብ ማድረግ አልቻሉም ነበረ። አሁን ግን የሚያጸናው፣ የሚያነጻው፣ ምስጢርን የሚገልጠው፣ ኃጢአትን የሚያስተሰርየው፣ ተድላ ነፍስን የሚያድለው እግዚአብሔር መንፈስ ቅዱስ በእሳት አምሳል እየተወረደ ሲያርፍባቸው፣ በእግዚአብሔር መንፈስ ቅዱስ ሲጎበኙ፣ ጸጋ እግዚአብሔር ሲበዛላቸው በስንት ቋንቋ መናገር ቻሉ? በ72 ቋንቋ። በ72 ቋንቋ ዘመሩ። ፈሪዎች ነበሩ። አሁን ግን ጥባት ተሰጣቸው። ጥባት ማለት ጭካኔ ማለት ነው። ጭካኔ ማለትም እኛ አንዱ በአንዱ እንደሚጨክነው ማለት አይደለም። በክርስቶስ ስም ስለተጠሩ፣ በክርስቶስ ስም ስላስተማሩ የሚደርስባቸውን መከራ ለመቋቋም አንገታቸውን ለስለት ሰውነታቸውን ለእሳት ለመስጠት ወሰኑ ማለት ነው። ጭካኔ ጥባት ተሰጣቸው። የሚገርመው ነገር በእውቀት ሙሉዎች አልነበሩ። አሁን ግን ድንቁርናን አለማወቅን አስወግዶ እግዚአብሔር በእውቀት ሞላቸው። በእውቀት ይሙላን ሁላችንን። እግዚአብሔርን ማወቅ እንዴት መታደል መሰላቸው። እሱን ያወቀ ሰው እኮ አይጣላ። እሱን ያወቀ ሰው እኮ አይጨነቅ። እሱን ያወቀ ሰው ስለሚለብሰው አያስብ፣ ስለ መልኩ አያስብ፣ ስለ ዓይኑ አያስብ፣ ስለ ጥርሱ፣ ስለ ምኑ አይጨነቅ። እግዚአብሔርን ማወቅ እኮ እንዴት ረፍት መሰላቸው። አዎ፣ ያገኘውን በልቶ ባገኘው ነገር ተመስገን ብሎ መተኛት። ማንን ያወቀ ሰው? እግዚአብሔርን ያወቀ ሰው። እግዚአብሔርን ማወቅ እንዴት ረፍት መሰላችሁ። ያየነውን ፎቅ ሁሉ ካልሰራን ብለን አንጨነቅ። ያየነውን መኪና ሁሉ ካልነዳን ብለን አንጨነቅ። በእግር እየሄዱ እግዚአብሔርን ማመስገን፣ ጥሬ እየቆረጠሙ እግዚአብሔርን ማክበር፣ ውሃ እየጠጡ እግዚአብሔርን ተመስገን ማለት ማንን ማወቅ ነው? እግዚአብሔርን ማወቅ እንዴት ደስታ መሰላችሁ። እግዚአ ሐዋርያት ወደ እውቀት ተሸጋገሩ። ድንቁርና አለማወቅ ተወግዶ እውቀትን አገኙ። መዘመር ቻሉ። አሁን የእግዚአብሔርን ክብር። ጴጥሮስ ሐሙስ ዕለት ማለት ሐሙስ ማታ እንዳየነው ክርስቶስን ስንት ጊዜ ነው የካደው? ሶስት ጊዜ ነው የካደው። የሚገርመው ነገር እንዲያውም አንድ ጊዜ የተናገረው ቃል የሚገርም ነው። ሰውየውን አላውቅም አለ ክርስቶስ። ጴጥሮስ ማንን አላውቅም ነው ያለው? ሰውየውን አለው ክርስቶስን። አዎ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። በፊልጶስ ቂሳርያ ቅድም በቅዳሴው መካከል ሲል ነበር፣ ሰምታችሁታል። የሕያው ባህሪ የእግዚአብሔር አብ ልጅ ሕያው ባህሪ እግዚአብሔር ነህ፣ አንተ መሲህ ክርስቶስ ነህ ብሎ የመሰከረለትን ጌታ ስሙን ለመጥራት እንኳ ፈርቶ ሰውየው ብሎ ነበረ። አሁን ግን ያ ፍርሃት ተወግዷል። አሁን ግን ኃይልን ታጥቋል ቅዱስ ጴጥሮስ። አሁን ግን ጥባትን ታጥቋል ቅዱስ ጴጥሮስ። ስለዚህ ነው የሚሰቅለውን ካለ ለመሰቀል፣ የሚቆርጠውን ካለ ለመቆረጥ ወስኗል ቅዱስ ጴጥሮስ። ከ11ዱ ጋር ተነሳና ተናገረ። እነዚህ ሐዋርያት የሰከሩ አይደሉም። አሁን እኮ 3 ሰዓት ነው። በሀገራችን በኢየሩሳሌም ልማድ 3 ሰዓት የሚጠጣበት አይደለም፣ ስራ የሚሰራበት ሰዓት ነው። ነገር ግን በነቢዩ በኢዩኤል እንደተነገረው ልጆቻችሁ ሕልም ያልማሉ፣ ራእይ ያያሉ፣ ሥጋ በለበሰ ላይ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እግዚአብሔር ተናግሮ ነበረ። ያ ተፈጽሟል ብሎ ትንቢተ ኢዩኤል ምዕራፍ 2ን ከሰበከላቸው በኋላ እናንተ በምቀኝነት ሩቅ ብእሲ ነው፣ ወልደ ዮሴፍ ነው።
ብላችሁ የገደላችሁት ክርስቶስ እርሱ ከሞት ተነስቷል፣ ወደ ሰማይ አድርጓል። እግዚአብሔር መንፈሱን ደግሞ በሰዎች ላይ ሁሉ አፍሷል አለ። ይሄን ብሎ እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ብሎ ስለ ክርስቶስ አምላክነት መሰከረ ይላል። ስለ ክርስቶስ ጌትነት፣ ስለ ክርስቶስ ማዳን መሰከረ። ያን ጊዜ ነው ልባቸው ተነካ ይላል። እግዚአብሔር የሁላችን ልብ ይንካው። እግዚአብሔር መንፈስ ቅዱስ። ወሰሚዖሙ ዘንተ ተከስተ ልቦሙ። ይሄን በሰሙ ጊዜ ልባቸው ተነካ። ተመልከቱ፣ ጴጥሮስ አሁን ተለውጧል። ጴጥሮስ አሁን እውነተኛ ሐዋርያ ሆኗል። ጴጥሮስ አሁን የእግዚአብሔር መንፈስ ቅዱስ ማደሪያ ሆኗል። ስለዚህም ነው ከዚህ በፊት ያላገኘውን ድል አገኘ። ከዚህ በፊት ያላገኘውን ውጤት አገኘ። ስለተለወጠ ሰዎችን መለወጥ ቻለ። ዛሬ እኛም መለወጥ የምንችለው ስንለወጥ ነው። አገልጋዮች ስንለወጥ፣ ካህናቱ ሰባክያኑ ስንለወጥ፣ ስጋዊነትን ዓለማዊነትን ስንጥል ስንተው፣ ከዘረኝነት ከጎሰኝነት ስንወጣ የምናገለግለው ሕዝብ ይለወጣል። መንፈሳውያን ሁነን ስናስተምር መንፈሳውያንን እናፈራለን። ስጋውያን ከሆንን ግን መለወጥ አንችልም። ጴጥሮስ ስጋዊ እያለ ብዙ ደክሟል፣ አልቻለም። አሁን ግን መንፈሳዊ ከሆነ በኋላ ሰዎች ተለወጡ። ወሰሚዖሙ ዘንተ ተከስተ ልቦሙ፣ ይሄን ሲሰሙ ልባቸው ተነካ። ወይቤልዎሙ ለጴጥሮስ ወለቢጹ ሐዋርያት ምንተ ንግበር ኀዊነ። ጴጥሮስንና ሐዋርያትን ወንድሞቻችን ምን እናድርግ አሏቸው። ምን እናድርግ? ምን እንስራ? ለመጽደቅ ምን እናድርግ? የእግዚአብሔር መንግሥት ለመውረስ ምን እናድርግ? የእግዚአብሔር ለመሆን ምን እናድርግ? እንደ ሐዋርያት የመንፈስ ቅዱስ ማደሪያ ለመሆን ምን እናድርግ? ምን እናድርግ ማለት ያስፈልጋል። ምዕመናን፣ ሁልጊዜ መማር ብቻ አይደለም፣ አድሮ ጥጃ መሆን ብቻ አይደለም፣ መመላለስ ብቻ አይደለም። ምን ላድርግ የሚል ልብ ሊኖረን ያስፈልጋል። የእግዚአብሔር መንግሥት ለመውረስ ምን እናድርግ? ምን እንስራ? እያንዳንዳችን ቤታችን፣ ትዳራችን፣ ኑሯችን እንዲለወጥ እንደ ጴጥሮስ ተለውጠን፣ እንደ ጴጥሮስ ተስተካክለን፣ እንደ ጴጥሮስ መንፈሳውያን ሆነን ስንናገር እንደመጣለን፣ ስናስተምር እንደመጣለን። ጴጥሮስ ተደመጠ፣ ጴጥሮስ ተሰማ። ምን እናድርግ አሉት። ያን ጊዜ ነው ጴጥሮስ ወይቤሎሙ ጴጥሮስ እንዲህ አላቸው፣ አው ነስሑ ወተጠመቁ ኩልክሙ በስሙ ለኢየሱስ ክርስቶስ፣ ንስሐ ግቡ አላቸው። ምን በሉ አላቸው? ክርስቶስን ሰቅለው የገደሉት እነሱ ናቸው። አዎ፣ ክርስቶስን ያሳደዱት እነሱ ናቸው። የጽድቅ ጠላቶች ናቸው። ከጽድቅ ጠላትነታችሁ ከኃጢአታችሁ ተመለሱ፣ ንስሐ ግቡ። ስላለፈው ኃጢአታችሁ ስላለፈው በደላችሁ ተጸጸቱ፣ አልቅሱ። ያለፈውን የቀደመውን ኃጢአታችሁ ላለመድገም ቃል ግቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተከበሩ አባታችን መላከ ብርሃናት ናሁ ሰናይ ነጋ፣ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ የተከበራችሁ ልዑል እግዚአብሔር በወርቀ ደሙ የዋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናንና ምእመናት እንደምን አደራችሁ? አምላካችን አባታችን እግዚአብሔር በሕይወት ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ወይቤሎሙ ጴጥሮስ ነስሑ ወተጠመቁ ኩልክሙ በስሙ ለኢየሱስ ክርስቶስ ወይትኀደግ ለክሙ ኃጢአትክሙ ወትነስኡ ጸጋሁ ለመንፈስ ቅዱስ። ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ያለ ኃይለ ቃል ነው። ወትነስኡ ጸጋሁ ለመንፈስ ቅዱስ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 38። እግዚአብሔር እንደፈቀደና እንደወደደ የሚያስተምር የሚናገር እርሱ ነውና እርሱ እንደገለጠልና እንደረዳን መጠን የምንማማርበት የትምህርታችን ርዕስ የሚሆነው ይህ ነው። የመንፈስ ቅዱስንም ስጦታ ትቀበላላችሁ። የአባቶቻችን የነቢያት፣ የሐዋርያት፣ የሊቃውንተ ቤተ ክርስቲያን አምላክ እግዚአብሔር ለእነርሱ የገለጠውን ሰማያዊ እና ድንቅ ምስጢር ለእኛም እንዲገልጥልን እውቀቱን ማስተዋሉንም እንዲያድለን እርሱን የምናውቅበትን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሆንልን። ወትነስኡ ጸጋሁ ለመንፈስ ቅዱስ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ይህ ቃል በእግዚአብሔር ስናምን ሰውነታችንን ለእግዚአብሔር መንፈስ ቅዱስ ስናዘጋጅ ጸጋ እግዚአብሔር እንደሚበዛልን ጸጋ መንፈስ ቅዱስ ለሁላችንም እንደሚታደለን የሚያስተምረን ቃል ነው። እግዚአብሔር መንፈስ ቅዱስ ለሁላችንም ጸጋውን እንዲያድለን ቅዱስ ፈቃድ ይሆንልን። ስንማር እንደከረምነው ሁሉ ከሥላሴ አንዱ የሆነው ከሦስቱ አካል አንዱ አካል እግዚአብሔር ወልድ ከሰማይ ወርዶ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ ሰው በመሆን በዚህ ዓለም ተመላልሷል። ይችን ዓለም በኪደተ እግሩ ቀድሷታል። እግዚአብሔር 33 ዓመት ከ3 ወር ለእኛ ድህነት ለእኛ ሕይወት በዚህ ምድር ላይ ሰርቷል። በመጨረሻም ለድህነት ዓለም ለቤዛ ዓለም በመልዕልተ መስቀል ተሰቅሎ ራሱን ቤዛ በማድረግ መስዋዕት በማድረግ ከራሱ ጋር ከአባቱ ጋር ከመንፈስ ቅዱስ ጋር አስታርቆናል። ወደ ቀደመ ቦታችን ወደ ቀደመ ክብራችን መልሶናል። ያጣነውን የተነጠቅነውን ልጅነታችንን እግዚአብሔር ሰው ሆኖ መልሶልናል። በዚህ ወቅት ነው ክርስቶስ ወደ አባቱ ከመመለሱ በፊት ማለትም ከመሞቱ በፊት ለደቀ መዛሙርቱ ስለ ሞቱ ይነግራቸው ነበረ። ክርስቶስ የመጣው ለመሞት ነውና፣ ክርስቶስ የመጣው ለመሰቀል ነውና እርሱ እንደሚሞት እርሱ ከሞት በኋላ ወደ አባቱ እሪና እንደሚመለስ ለደቀ መዛሙርቱ ሲገልጥላቸው ደቀ መዛሙርቱ በፍርሃት ተውጠው ነበረ። ከክርስቶስ የለመዱት ነገር አለ። ክርስቶስ ሲታመሙ ይፈውሳቸዋል።
ክርስቶስ ሲራቡ ያበላቸዋል። ክርስቶስ ሙታንን ሲያስነሳ፣ በባህር ላይ ሲጓዝ፣ ተአምራትን ሲያደርግ ተመልክተውታል። የቃሉን ትምህርት የእጁን ታምራት አልጠገቡትም። ገና ያልጠገቡት ሁልጊዜ እንደ አዲስ እያዩ የሚከተሉት ክርስቶስ እንደሚሞት ሲነግራቸው በፍርሃት ውስጥ ነበሩ። ስለዚህ ክርስቶስ እርሱ የሚሞተው ለእነርሱ ሕይወት፣ እርሱ ወደ ሰማይ የሚወጣው እነርሱ ወደ ሰማይ ለማውጣት እንደሆነ እያስተማራቸው በነበረበት ሰዓት፣ ይልቁንም ሊሞት አንድ ቀን ሲቀረው ስለ እግዚአብሔር መንፈስ ቅዱስ መምጣት አብዝቶ ይነግራቸው ነበር። የዮሐንስ ወንጌል ምዕራፍ 13 ጀምሮ ትልቁን ትምህርት ያስተማረው በዕለተ ሐሙስ ነው። በዕለተ ሐሙስ ነገ ሊሰቀል ዛሬ ላይ ሆኖ ሞቱን ከነገራቸው በኋላ ክርስቶስ ደቀ መዛሙርቱን እንዲሁ ጥሏቸው እንደማይሄድ፣ እግዚአብሔር መንፈስ ቅዱስ እንደሚላክላቸው አብዝቶ አስተምሯቸዋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንዲህ አላቸው፣ እኔም አብን እለምናለሁ አለ። ማንን እለምናለሁ? አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አላቸው። እኔ አብን እለምናለሁ። ተጨንቀዋል ሐዋርያት፣ ፈርተዋል ሐዋርያት፣ ክርስቶስ የሚተዋቸው ስለመሰላቸው ክርስቶስን እንደማይተዋቸው እየነገራቸው ነው። እኔም አብን እለምናለሁ አለ። አብን እለምናለሁ ሲል አብ ተለማኝ ወልድ ተለማኝ ለማኝ ሆኖ አይደለም። ልመናን ሥርዓተ ጸሎትን ሲያስተምራቸው ነው። እግዚአብሔር ይህን የመሰለ ነገር በብዙ ቦታ ሲያስተምራቸው እናያለን። ይህን የሚያደርገው ሐዋርያት ለጸሎት እንዲተጉ ነው እንጂ በአብና በወልድ መካከል ለማኝና ተለማኝ የለም። ሥላሴ አይበላለጡ። ነገር ግን ትግሃ ጸሎትን ሊያስተምር አብን እለምናለሁ ለዘለዓለምም አለ ከእናንተ ጋር እንዲኖር አለ። ለዘለዓለምም እስከ መቼ ድረስ ነው ያለው? ለዘለዓለም ከእናንተ ጋር እንዲኖር። ሐዋርያት በሕይወተ ሥጋ ለዘላለሙ ይኖራሉ ለማለት አይደለም። እግዚአብሔር መንፈስ ቅዱስ ከሐዋርያትም በኋላ እስከ ዕለተ ምጽአት ድረስ ከሚነሱ ምዕመናን፣ ከሚነሱ ካህናት፣ ከሚነሱ አገልጋዮች ጋር የሚኖር አምላክ መሆኑን ለመግለጥ ነው። ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ምን ይሰጣችኋል አለ? አጽናኝ ይሰጣችኋል። አዎ፣ በግሪክ ጰራቅሊጦስ ማለት ነው። አጽናኝ ማለት፣ አዎ፣ አጽናኝ ማለት ባለ 50፣ ጴንጣቆስጤ ማለት ያው ባለ 50 ማለት ነው በግሪከኛው። ጰራቅሊጦስ ማለት ደግሞ አጽናኝ ወይም አጽናኝ ማለት ጰራቅሊጦስ ማለት ነው። ምን ማለት ነው? ጰራቅሊጦስ ማለት ነው። ወይም ጰራቅሊጦስ ማለት ምን ማለት ነው ብለናል? አጽናኝ ማለት ነው። እግዚአብሔር መንፈስ ቅዱስን ነው ጰራቅሊጦስ ያለው። አጽናኝ ይሰጣችኋል። ጰራቅሊጦስ መጽንዒ የሚያጸና፣ እንዲሁም መንጽሒ የሚያነጻ፣ የሚቀድስ፣ የሚባርክ፣ ከሳቲ ምስጢርን የሚገልጥ፣ ናዛዚ የሚያረጋጋ፣ እረፍትን የሚሰጥ፣ መስተስሪ ኃጢአትን የሚያስተሰርይ፣ ኃጢአትን ይቅር የሚል፣ እንዲሁም መስተፍስሒ የሚያስደስት፣ ሐዘንን አስወግዶ ደስታን የሚሰጥ ማለት ነው። ጰራቅሊጦስ ማለት ስድስት ትርጉሞች ናቸው ያሉት። መጽንዒ የሚያጸና ወይም የሚያጽናና፣ የሚያበረታ፣ መንጽሒ የሚያነጻ፣ ከኃጢአት ከበደል ንጹሕ የሚያደርግ፣ ናዛዚ የሚያረጋጋ፣ ረፍትን የሚሰጥ፣ ሕይወትን የሚሰጥ፣ ከሳቲ ምስጢርን የሚገልጥ፣ እውቀትን የሚያድል ማለት ነው። መስተስሪ ኃጢአትን ይቅር የሚል፣ መስተፍስሒ ሐዘንን ጭንቀትን አስወግዶ ደስታን ተድላ ነፍስን የሚያድል ማለት ነው። እግዚአብሔር መንፈስ ቅዱስ እንዲያጸናን፣ እንዲያነጻን፣ እንዲያረጋጋን፣ ምስጢርን እንዲገልጥልን፣ ኃጢአታችንን ይቅር እንዲለን፣ መንፈሳዊውን ሐሴት እንዲሞላን ቅዱስ ፈቃዱ ይሁንልን። ይሄ ይሰጣችኋል ነው ያለው። ጰራቅሊጦስ ይላክላችኋል። የሚያጸናው፣ የሚያነጻው፣ ምስጢርን የሚገልጠው፣ አዎ የሚያስደስተው፣ ኃጢአትን የሚያስተሰርየው እርሱ ምን ይላል አለ? ይላክላችኋል፣ እርሱ ይመጣላችኋል አላቸው ሐዋርያት። አዎ አብ በስሜ የሚልከው ይላል ቁጥር 26 ላይ አልፎ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ ይለዋል። አሁንም እርሱ ሁሉን ያስተምራችኋል አለ። አብ በስሜ የሚልከው፣ አዎ አብ በስሜ የሚልከው ሲል እግዚአብሔር መንፈስ ቅዱስን አብ የሚልከው እግዚአብሔር መንፈስ ቅዱስን ከአብ የሚላክ ነው ለማለት አይደለም። እግዚአብሔር ወልድ የመጣው በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ እንደሆነ ሁሉ እግዚአብሔር መንፈስ ቅዱስም አሁን ለሐዋርያት የሚወርደው፣ በሐዋርያት ላይ ጸጋውን የሚያፈሰው በአብ ፈቃድ፣ በወልድ ፈቃድ፣ በራሱ ፈቃድ ነው። በፈቃድ አንድ ስለሆኑ ሥላሴ ማለት ነው። ስለዚህ ነው አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። እርሱ ሁሉን ምን ይላችኋል አለ? ያስተምራችኋል። አዎ ያስተምራችኋል። ከሳቲ ተብሏል። ምስጢርን የሚገልጥ ተብሏል። ምስጢርን ይገልጥላችኋል። ልብ እንድታደርጉ የተማራችሁትን እንድትይዙ ያደርጋችኋል አለ። እግዚአብሔር መንፈስ ቅዱስ ለእኛም ልብ ይስጠን ምእመናን። አዎ የተማርነውን እንዳንረሳ፣ በተማርነው እንድንኖር፣ ፍሬ እንድናፈራ ማን ያስፈልገናል ማለት ነው? ከሳቲ የሆነው፣ ምስጢር ገላጭ የሆነው እግዚአብሔር መንፈስ ቅዱስ ያስፈልገናል። አሁንም የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዳሩ ግን አለ እኔ ከአብ ዘንድ የምልክላችሁ ይላል። ደግሞ ተመልከቱ፣ ከማን ዘንድ የምልክላችሁ? ከአብ ዘንድ የምልክላችሁ። ቅድም አብ የሚልከው ብሎ ነበረ። አሁን ደግሞ እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። ከአብ የምልክላችሁ ቅድም እንዳልኋችሁ ነው። በእግዚአብሔር መንፈስ ቅዱስና በእግዚአብሔር ወልድ ላይ ተላኪና ላኪ የለም። ሥላሴ በፈቃድ አንድ ናቸው። በአብ ፈቃድ፣ በወልድ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ ማለት ነው። እግዚአብሔር መንፈስ ቅዱስ ስለሚመጣ እኔ ግን ከአብ ዘንድ የምልክላችሁ አጽናኝ አለ። አዎ በነገራችን ላይ ምስጢረ ሥላሴን አምልጦ አስፍቶ የሚያስተምረን ወንጌል ይሄ ወንጌል ነው። ምእመናን፣ ምስጢረ ሥላሴ የተገለጠው ጎልቶ የታወቀው በሐዲስ ኪዳን ነው። በዮርዳኖስ እግዚአብሔር ወልድ በተለየ አካሉ ሲጠመቅ፣ እግዚአብሔር አብ በደመና ሆኖ ድምፁን በማሰማት፣ እግዚአብሔር መንፈስ ቅዱስ በአምሳለ ርግብ በመውረድ ተገልጧል። እንዲሁም በደብረ ታቦር። አዎ አሁን ደግሞ ክርስቶስ ራሱ ምስጢረ ሥላሴን እንዲሁ ያስተምረናል። እኔ ግን በማለት ራሱን እግዚአብሔር ወልድን እንዲሁም ከአብ ዘንድ በማለት እግዚአብሔር አብን፣ የምልክላችሁ መንፈስ ቅዱስን በማለት እግዚአብሔር መንፈስ ቅዱስን ይገልጥልናል። አጽናኝ የሆነው እግዚአብሔር መንፈስ ቅዱስ እርሱም ከአብ የሚወጣ የእውነት መንፈስ ይላል። ከአብ የሚወጣ፣ አዎ እግዚአብሔር መንፈስ ቅዱስ ከአብ የሰረጸ ነው። ዘሰረጸ እምአብ ብለን ነው
የምንጸልየው በጸሎተ ሃይማኖት። ከአብ የሰረጸ ሥላሴ በኩነት አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን ነው የምናምነው። አብ ይወልዳል ያሰርጻል፣ ወልድ ይወለዳል፣ መንፈስ ቅዱስ ከአብ ይሰርጻል። ከአብ መስረጹ ሲነግረን ነው። ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ ስለ እኔ ያስተምራችኋል። ያስተማርኋችሁን ከዚህ በፊት የነገርኋችሁን ሁሉ ልብ እንድታደርጉት ያደርጋችኋል ብሎ ተስፋ ሰጥቷቸው ነበረ። አሁንም የዮሐንስ ወንጌል ምዕራፍ 16 ቁጥር 7 ጀምሮ በሚገርም መልኩ ሐዋርያት ሲረበሹበት ሲፈሩበት እንዲህ አላቸው፣ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል አላቸው። የእኔ መሄድ ለእናንተ የተሻለ ነው። እኔ ሙቼ መነሳቴ ከተነሳው በኋላ ማረጌ ለእናንተ የተሻለ ነው። ምክንያቱም ሁሉም ነገር ቦታ አለው። ክርስቶስ በሞቱ ነው ሞታችንን የደመሰሰልን። ክርስቶስ ሙቶ በመነሳቱ ትንሣኤያችንን አብስሮናል። ክርስቶስ በማረጉ ደግሞ ወደ ሰማይ አውጥቶናል። ስለዚህ ነው እኔ ብሄድ ይሻላችኋል አለ። ምን ይላችኋል አለ? ይሻላችኋል። እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል አለ። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ይሄን እዚሁ ላይ ተርጉሞት ያልፋል ክርስቶስ። ስለ ኃጢአት በእኔ ስለማያምኑ ነው አለ። ስለ ጽድቅም ወደ አብ ስለምሄድ ነው። ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ዲያብሎስ ስለተፈረደበት ነው ይላል። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። የእውነት መንፈስ በመጣ ጊዜ ወደ የት ይመራችኋል? ወደ እውነት ሁሉ ይመራችኋል። ወደ እውነት የሚመራ የእውነት መንፈስ፣ የእውነት መንፈሰ ጽድቅ ይባላል። ዲያብሎስ መንፈሰ ሐሰት ይባላል። ሐሰትን የሚናገር የሐሰት አባት። አዎ፣ መንፈስ ማለት ረቂቅ፣ የማይጨበጥ፣ የማይዳሰስ፣ በዓይን የማይታይ ማለት ነው። እግዚአብሔር መንፈስ ቅዱስ እውነት ነው። በእጅ አይጨበጥም፣ በዓይን አይታይም። ነገር ግን የእውነት መንፈስ ስለሆነ መንፈሰ ጽድቅ ይባላል። ዲያብሎስ በእጅ አይጨበጥም፣ በዓይን አይታይም፣ ረቂቅ ነው። ነገር ግን መንፈሰ ሐሰት ይባላል። ከእርሱ ለመለየት ክርስቶስ መንፈሰ ጽድቅ የእውነት መንፈስ ወደ እናንተ ይመጣል፣ ወደ እውነት ሁሉ ይመራችኋል አለ። ወደ እውነት የሚጓዝ እውነትን የያዘ ሰው ሁሉ በእርሱ ላይ የእውነት መንፈስ አለ ማለት ነው። እገሌ እውነተኛ ነው፣ እገሊት እውነተኛ ናት የምንላቸው እውነትን የሚመሰክሩ፣ እውነትን የሚናገሩ፣ ስለ እውነት የሚኖሩ ሰዎች ካሉ በእነርሱ ላይ ያለው የምን መንፈስ ነው ማለት ነው? ከቃሉ ጋር ናችሁ? የምን መንፈስ ነው ማለት ነው? የእውነት መንፈስ። የእውነት መንፈስ ያልነው ማንን ነው? እግዚአብሔር መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ ያደረበት ሰው እውነትን ይናገራል፣ ስለ እውነት ይመሰክራል። እግዚአብሔር መንፈስ ቅዱስ ያደረበት ሰው ሐሰትን ይጠላል። ስለዚህ ስለ እውነት የእውነት መንፈስ ወደ እውነት ሁሉ ይመራችኋል አለ። ወደ እውነት ሁሉ እንዲመራን ፈቃዱ ይሁንልን። ይሄን ክርስቶስ ከመሞቱ በፊት የተናገረው ነው። በኋላ ሞትን ድል አድርጎ ከተነሳ፣ ሙስና መቃብር አጥፍቶ ከተነሳም በኋላ በዚች ምድር ላይ 40 ቀን ያክል ቆይቷል። መጽሐፈ ኪዳንን እያስተማረ ስርዓተ ቤተ ክርስቲያንን እየሰራ ስንት ቀን ነው የቆየው? 40 ቀን ቆይቷል። ወንጌላዊው ሉቃስ ነግሮናል። 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ስለ እግዚአብሔር መንግሥት እየነገራቸው፣ ስለ እግዚአብሔር መንግሥት። አሁን ቤተ ክርስቲያን የምትጠቀምባቸው ስርዓታቶች ሁሉ
መነሻቸው እርሱ በ40 ቀን ያስተማረው ትምህርት ነው። በኋላ ሐዋርያት ስርዓት የሰሩት ያን መነሻ አድርገው ነው። ቤተ ክርስቲያን የምትጠቀምባቸው ሰባቱ ኪዳናት በዚህ በ40ው ቀን ያስተማራቸው ናቸው። ስለዚህ በዚህ በ40ው ቀን ደግሞ 40 ቀን በዚች ምድር ከቆየ በኋላ አሁን ሊለያቸው ወደ ሰማይ ሊወጣ ሲል ክርስቶስ አሁንም በሕይወት እያለ ከመሞቱ በፊት የነገራቸውን ነገራቸው። እናንተ ግን አላቸው፣ ስንማረው ከርመናል ይህን ወንጌል የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም፣ እናንተ ግን ከሰማይ ኃይል እስኪገለጥላችሁ ድረስ፣ ማለትም ሰማያዊ ኃይል፣ ሰማያዊ እውቀት፣ ሰማያዊ ጸጋን እስከምትቀበሉ ድረስ በኢየሩሳሌም ቆዩ ነው ያላቸው። በየት ቆዩ ነው ያላቸው? በኢየሩሳሌም። አዎ፣ በጽርሐ ጽዮን፣ በማርቆስ እናት በማርያም ቤት፣ በመጀመሪያዋ ቤተ መቅደስ በእርሱ ቆዩ። ሰማያዊ ኃይል፣ ፍርሃት ተወግዶ ኃይልን፣ ድንቁርና ተወግዶ እውቀትን፣ ፍርሃት ተወግዶ ጥባትን እስከምታገኙ ድረስ በኢየሩሳሌም ቆዩ እንዳትወጡ ነው ያላቸው። ክርስቶስ ሐዋርያትን የጠራቸው ለአገልግሎት ነው። አገልግሎቱ ደግሞ ፈተና አለበት። መስቀል አለ፣ ሰይፍ አለ፣ እሳት አለ፣ ውርደት አለ፣ መሰደብ አለ፣ መተቸት አለ ከፊታቸው የሚጠብቃቸው። ያን ለመቋቋም፣ ያን ለማሸነፍ፣ ይሄን የምስራች የሆነውን የእውነት ቃል የመዳን ቃል ወንጌልን ለመስበክ የግድ ጸጋ መንፈስ ቅዱስ ያስፈልጋቸው ነበረ። ስለዚህ ነው ይሄን ለማግኘት ደግሞ እርሱ በሚገለጥበት በጽርሐ ጽዮን ደጅ እንዲጠኑት ነው። እናንተ ግን ከሰማይ ኃይል እስከምታገኙ፣ ሰማያዊ ኃይል፣ ሰማያዊ እውቀት፣ ሰማያዊ ጸጋ እስኪሰጣችሁ ድረስ በኢየሩሳሌም ቆዩ። የተከበራችሁ ምዕመናን፣ በኢየሩሳሌም መኖር ሰማያዊ ኃይልን፣ ሰማያዊ ጸጋን፣ ሰማያዊ እውቀትን ያስገኛል። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ኢየሩሳሌም ዛሬ ክርስቶስ የሚገለጥባት፣ ኢየሩሳሌም ዛሬ ጸጋ መንፈስ ቅዱስ ለክርስቲያኖች የሚታደልባት፣ ኢየሩሳሌም ሥጋውን በመብላት ደሙን በመጠጣት እርሱን በማመስገን ጸጋን የምናገኝባት ኢየሩሳሌም ቤተ ክርስቲያን ናት። በዚህ ቆዩ ይለናል። ከዓለም ተለይተን፣ ከዓለም ተለይተን ስላችሁ ከስጋዊ ፈቃድ ከሰይጣናዊ ሐሳብ ወጥተን በኢየሩሳሌም በቤተ መቅደሱ መኖር ያስፈልጋል። ከዓለም መለየት ማለት ከዓለም ወጥቶ እንዲሁ እንደ አባቶች ወደ ገዳም መሄድ ማለት ብቻ አይደለም። እርሱ ለተሰጣቸው ነው። ለእኛ ከዓለም መለየት ማለት ፈቃደ ስጋን ማሸነፍ፣ ሰይጣናዊ ፈቃድን ድል ማድረግ ማለት ነው። እሱን አሸንፈን በየት መኖር ያስፈልጋል? በኢየሩሳሌም በቤተ መቅደሱ። ሐዋርያትን በዚህ ቆዩ አላቸው። ምክንያቱም ወደ እውነት የሚመራቸው መጽንዒ የሚያጸና የሚያነጻ ምስጢርን የሚገልጥ የሚያረጋጋ ኃጢአትን የሚያስተሰርየው ተድላ ነፍስን የሚያድለው እግዚአብሔር መንፈስ ቅዱስ የሚያገኛቸው በኢየሩሳሌም ነው፣ ወይም ጸጋውን የሚያፈስላቸው በቤተ መቅደሱ ነው። በዚያ ቆዩ ነው ያላቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ብሏቸዋል። ምን ትቀበላላችሁ? ኃይልን ትቀበላላችሁ። ይሄን ለማግኘት በኢየሩሳሌም ደጅ ጠኑት ለ10 ቀን ያክል አንድ ልብ ሆነው ለጸሎት እየተጉ እዚሁ የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ የሐዋርያትን ስም ከዘረዘረ በኋላ እነዚህም ሁሉ ይላል። እነዚህም ሁሉ ያላቸው ሐዋርያትን ስማቸው የተጠራውን እንዲሁም ስማቸው ያልተጠራውን 72ቱ አርድእት 36ቱን ቅዱሳት አንስት ነው። እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። ለምን ይተጉ ነበር ነው ያለ? ለጸሎት ይተጉ በአንድ ልብ ሆነው። ተመልከቱ፣ በአንድ ልብ ሆነው ስጋዊ ፈቃዳቸውን ሰይጣናዊ ፈቃድን አርቀው እከብር ባይ ልቡናቸውን አሸንፈው ስጋዊ አስተሳሰባቸውን ገተው በአንድ ልብ ማለት መንፈሳዊ ነገርን ብቻ እያሰቡ፣ እግዚአብሔርን ብቻ እያሰቡ፣ የእግዚአብሔርን ፈቃድ ብቻ እያስቀደሙ፣ የእግዚአብሔርን ትእዛዝ ብቻ እየፈጸሙ በአንድ ልብ ሆነው ለጸሎት ይተጉ ነበር። እናታችን እመቤታችን ድንግል ማርያምን ልክ እንደ ታቦት ከመካከላቸው አድርገው ለጸሎት ይተጉ ነበር። ለምን ይተጉ ነበር? ለጸሎት ይተጉ። አንድ ልብ ሆነው። ምእመናን አንድ ልብ ሆነን ለጸሎት እንትጋ። ለሀገር ሰላም እንዲመጣ፣ ትዳራችን እንዲባረክ፣ ሀብታችን እንዲባረክ፣ ጤንነታችን እንዲባረክ፣ ከዚህም አልፎ መንግስቱን እንድንወርስ በአንድ ልብ ሆነን ለምን መትጋት ያስፈልጋል? ለጸሎት መትጋት። እኛ መቼም ሁለት ነገር ነው ያለን። አንደኛው በዚህ ዓለም በስጋ ተባርኮ መኖር፣ ከሕማም፣ ከበሽታ፣ ከሐዘን፣ ከክፉ ነገር ተጠብቆ፣ ሌላውና ትልቁ ዋናው አባቶቻችን የሚጋደሉበት እኛም እንደ አቅማችን ደጅ የምንጠናበት የእግዚአብሔር መንግስት ነው። መንግስቱን ለመውረስ አንድ ልብ ሆኖ፣ አንድ ልብ ማለት ቅድም ብያችኋለሁ፣ በአንድ ልብ ሁላችንም ማሰብ ማለት አይደለም። አንድ አይነት ሀሳብ፣ ሀሳባችን ምድራዊ ሳይሆን ሰማያዊ፣ ስጋዊ ሳይሆን መንፈሳዊ ሀሳብ ሆኖ በአንድ ሀሳብ ለጸሎት መትጋት ያስፈልጋል። ሐዋርያት በአንድ ልብ ሆነው በጸሎት ይተጉ ነበረ። በአንድ ልብ ሆነው በጸሎት እየተጉ ነው። ያ ክርስቶስ ከመሞቱ በፊት ሞትን ድል አድርጎ ከተነሳም በኋላ ወደ ሰማይ ሲወጣ ሲያርግ የሰጣቸውን ተስፋ ፈጸመላቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። እንዲህ ይለናል የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ፣ በዓለ ኀምሳም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ተመልከቱ፣ አሁንም የቅድሙን ቃል እዚህ ላይ አግኝተነዋል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ነው። ሁሉም በአንድ ልብ፣ አንድ አይነት ሐሳብ በመንፈሳዊነት ጸንተው እያሉ አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ድንገት፣ አዎ፣ እንደ አውሎ ነፋስ ድምፅ መጣ ይላል። እግዚአብሔር መንፈስ ቅዱስ በአምሳለ ነፋስ በአምሳለ እሳት ነው የወረደላቸው። መንፈስ ቅዱስ በብዙ ነገር ይመሰላል። ከሚመሰልባቸው መካከል አሁን ከዚህ ሁለቱ ናቸው። ነፋስ፣ ነፋስ ኃያል ነው። እግዚአብሔር መንፈስ ቅዱስም ኃያል ነው። ነፋስ በምልአት እያለ በዓይን አይታይም፣ በእጅ አይጨበጥም፣ ረቂቅ ነው። ነገር ግን ይኸው ዛፉን ሲያወዛውዝ፣ እንዲሁ ባህር ሲገስጽ፣ ማዕበል ሲያናውጥ ይታያል። እግዚአብሔር መንፈስ ቅዱስም አሁን በመካከላችን አለ፣ ግን በዓይናችን አናየው። ምሉ ነው በመካከላችን። ግን እግዚአብሔር መንፈስ ቅዱስ የሚገለጠው ምስጢር ሲያናግር፣ ትንቢት ሲያናግር በጸጋው ነው፣ በሰዎች ሲያድር ነው። ስለዚህ በነፋስ ይመሰላል። ነፋስ ፍሬውን ከገለባ ይለያል። ምናልባት እንደኔ የገበሬ ልጆች ካላችሁ ገበሬዎች አባቶቻችን ምርታቸውን የሚለዩት በነፋስ ነው። ወደ ላይ ሲበትኑት ፍሬውና ገለባው ይለያል። እግዚአብሔር መንፈስ ቅዱስም ኃጥኡን ከጻድቁ ይለያል። ኃጥኡን ከጻድቁ ለይቶ በሥጋው ይቀስፋል፣ በነፍሱ ይፈርዳል። ጻድቁን ደግሞ ከኃጥኡ ለይቶ በሥጋው ይጠብቀዋል፣ በነፍሱ መንግስቱን ያወርሰዋል። ይሄ ብቻ አይደለም፣ ብዙ ምሳሌዎች አሉ። ስለዚህ በነፋስ አምሳል በእሳት መመሰሉ፣ ነፋስ ቅድም እንዳለው ማለት እሳት ኃያል ነው። እንደገና እሳት የሚገርማችሁ ነገር ገደል ባህር ካልከለከለው በስተቀር አንድ የለኮሱት እሳት ሁሉን ማቃጠል ይችላል። እግዚአብሔር መንፈስ ቅዱስን ቸርነቱ ካልከለከለው በስተቀር ዓለምን ማጥፋት ይችላል፣ መደምሰስ ይችላል። እሳት በመጠን ከሞቁት ጤና ይሆናል። ከመጠን አልፎ ደግሞ ከተጠጉት ያቃጥላል። ለዚህ ነው እግዚአብሔር መንፈስ ቅዱስን ስለ እግዚአብሔር መንፈስ ቅዱስ አባ ሕርያቆስ ሲናገር እሳት ማሕየዊ ለርቱዓነ ልብ፣ እሳት ፈቃዱን ለሚፈጽሙ እርሱ የሚያድን እሳት ነው ይለዋል እግዚአብሔር መንፈስ ቅዱስ። እንደገና ለአመፀኞች ስሙን ለሚክዱ ግን የሚባላ እሳት ነው ብሎ እግዚአብሔር መንፈስ ቅዱስን በእሳት መስሎ ተናግረዋል። የሚገርመው ነገር እሳት እንዲሁ ከቡላዱ ካልወጣ ይላሉ ሊቃውንቱ። አሁን የክብሪቱን በክብሪት መመሰል እንችላለን። አዎ ክብሪት ካልመታን ካልጫርነው እሳቱ አይገለጥም አይደለም። ግን እሳት አለ። እግዚአብሔር መንፈስ ቅዱስን በምልአት እያለ በመካከላችን እያለ እንዲሁም የሚገለጠው በሰው ላይ ሲያድር ነው። አዎ እሳት የበላው መሬት ይላሉ አባቶቻችን ለዘር ለተክል ይመቻል። እዚህ ላይም እንደኔ የገበሬ ልጆች ካላችሁ ታውቁት ይሆናል። አባቶቻችን ጫካውን ይመነጥሩና በእሳት ይለበልቡታል። ያ በእሳት የተለበለበው መሬት የዘሩበትን ያጸድቃል፣ ያበቅላል፣ የተከሉበትን ያጸድቃል። አዎ እግዚአብሔር መንፈስ ቅዱስ ያደረበትም ሰውነት ለገድል ለትሩፋት ይመቻል። ስለዚህ ነው እዚህ ላይ አሁን በእሳት በነፋስ አምሳል ነው እግዚአብሔር መንፈስ ቅዱስ የወረደው። ተቀምጠው የነበሩበትን ቤት ሁሉ እንደ አውሎ ነፋስ ሞላው ይላል። እንደ እሳትም የተከፋፈሉ ልሳን ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው ይላል። ልክ እሳት ስናቀጣጥል ላንቃው እየተጎረደ ሲሄድ እንደምናየው ሁሉ እግዚአብሔር መንፈስ ቅዱስ ልክ በእሳት ላንቃ አምሳል እየተጎረደ በእያንዳንዱ ሐዋርያ ላይ ያርፍ ነበረ። እግዚአብሔር መንፈስ ቅዱስ በሁላችንም ላይ ይረፍብን። የታደሉ ሰዎች አያችሁ፣ ይህን የተናቀውን ይህን የቆሸሸውን ዓለም ናቁት፣ የከበረውን ነገር አገኙ። የእግዚአብሔር መንፈስ ቅዱስ ማደሪያዎች ሆኑ። ሐሰት የሚነገርበትን፣ ሰዎች እርስ በርስ የሚባሉበትን፣ ጥላቻውን፣ ተንኮሉን፣ ስጋዊውን ነገር ተዉት፣ ከልባቸው አውጥተው ጣሉት። የእግዚአብሔር መንፈስ ቅዱስ ማደሪያዎች ሆኑ። በእሳት አምሳል እየተጎረደ በሰዎች ላይ ሲያርፍ ይታይ ነበረ። ለእያንዳንዳቸው ምስጢር ገለጠላቸው፣ በብዙ ቋንቋ አናገራቸው ይላል። ሐዋርያት አንድ ዕብራይስጥ ነበር ይናገሩ የነበሩት። አሁን በ72 ቋንቋ መዘመር ቻሉ። የቋንቋ ትምህርት ቤት ገብተው አይደለም። አንድ የኮሌጅ ተማሪ በኮሌጅ የሚቆየውን ቆይታ ያክል እውነት ነው 3 ዓመት ከ3 ወር ከክርስቶስ ተምረዋል። ነገር ግን በ3 ዓመት ቆይታቸው ክርስቶስ ብዙ ቢያስተምራቸው ብዙ ቢነግራቸው ልብ ማድረግ አልቻሉም ነበረ። አሁን ግን የሚያጸናው የሚያነጻው ምስጢርን የሚገልጠው ኃጢአትን የሚያስተሰርየው ተድላ ነፍስን የሚያድለው እግዚአብሔር መንፈስ ቅዱስ በእሳት አምሳል እየተወረደ ሲያርፍባቸው በእግዚአብሔር መንፈስ ቅዱስ ሲጎበኙ ጸጋ እግዚአብሔር ሲበዛላቸው በስንት ቋንቋ መናገር ቻሉ? በ72 ቋንቋ። በ72 ቋንቋ ዘመሩ። ፈሪዎች ነበሩ። አሁን ግን ጥባት ተሰጣቸው። ጥባት ማለት ጭካኔ ማለት ነው። ጭካኔ ማለትም እኛ አንዱ በአንዱ እንደሚጨክነው ማለት አይደለም። በክርስቶስ ስም ስለተጠሩ፣ በክርስቶስ ስም ስላስተማሩ፣ የሚደርስባቸውን መከራ ለመቋቋም አንገታቸውን ለስለት ሰውነታቸውን ለእሳት ለመስጠት ወሰኑ ማለት ነው። ጭካኔ ጥባት ተሰጣቸው። የሚገርመው ነገር በእውቀት ሙሉዎች አልነበሩ። አሁን ግን ድንቁርናን አለማወቅን አስወግዶ እግዚአብሔር በእውቀት ሞላቸው። በእውቀት ይሙላን ሁላችንን። እግዚአብሔርን ማወቅ እንዴት መታደል መሰላችሁ! እሱን ያወቀ ሰው እኮ አይጣላ። እሱን ያወቀ ሰው እኮ አይጨነቅ። እሱን ያወቀ ሰው ስለሚለብሰው አያስብ፣ ስለ መልኩ አያስብ፣ ስለ ዓይኑ አያስብ፣ ስለ ጥርሱ፣ ስለ ምኑ አይጨነቅ። እግዚአብሔርን ማወቅ እኮ እንዴት ረፍት መሰላችሁ! አዎ፣ ያገኘውን በልቶ ባገኘው ነገር ተመስገን ብሎ መተኛት። ማንን ያወቀ ሰው? እግዚአብሔርን ያወቀ ሰው። እግዚአብሔርን ማወቅ እንዴት ረፍት መሰላችሁ! ያየነውን ፎቅ ሁሉ ካልሰራን ብለን አንጨነቅ። ያየነውን መኪና ሁሉ ካልነዳን ብለን አንጨነቅ። በእግር እየሄዱ እግዚአብሔርን ማመስገን፣ ጥሬ እየቆረጠሙ እግዚአብሔርን ማክበር፣ ውሃ እየጠጡ እግዚአብሔርን ተመስገን ማለት ማንን ማወቅ ነው? እግዚአብሔርን ማወቅ እንዴት ደስታ መሰላችሁ! ሐዋርያት ወደ እውቀት ተሸጋገሩ። ድንቁርና አለማወቅ ተወግዶ እውቀትን አገኙ። መዘመር ቻሉ። አሁን የእግዚአብሔርን ክብር በምልአት ተናገሩ። ያን ጊዜ ነው ከሰማይም በታች ካሉ ሕዝብ ይላል፣ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን አሉ ይላል። ከምድር በታች ተመልከቱ። በዚያን ዘመን አይሁድ ከዚህ ከሚጠተ ባቢሎን በኋላ እንዲሁ በየሀገሩ በተበተኑበት መኖር እንደሚችሉ ነፃነት ተሰጥቷቸዋል። ስለዚህ አይሁድ ይኖሩ የነበረው በዓለም ተበትነው ነው። በኢትዮጵያም ነበሩ አይደለም? አሁን ቅርብ ጊዜ በ80ዎቹ ነው ብዙዎቹ ተሰልፈው የሄዱት። አዎ፣ ብዙዎቹ እኔም እስራኤላዊ ነኝ እያሉ፣ እኔም አይሁዳዊ ነኝ እያሉ ብዙዎቹ ከኢትዮጵያ ወደዚያ የሄዱት። የሚገርመው እዚያም ሀገር እድል ገጥሞ ሄጄ አይቻቸዋለሁ። በውትድርና በብዙ ነገር ትልልቅ ቦታ ላይ የሚያገለግሉ እነሱ ናቸው። በዚሁ አጋጣሚ ለኢትዮጵያውያን ያላቸው ፍቅር ራሱ የተለየ ነው። አዎ፣ ከፍልስጤም ወደ እስራኤል የሚገባ ባስ ተፈትሾ እያንዳንዷ ነገር ታይታ ነው የምትገባው። ኢትዮጵያውያን ፈታሾች ከሆኑና ኢትዮጵያውያን ያሉበት ባስ ከሆነ ግን አይፈተሽም። አዎ፣ ወደ 3 ቀን ሂጄ አይቼዋለሁ። ስላየኋቸው ለእኛ ካላቸው ፍቅር የተነሳ ማለት ነው። እነሱን ባሉበት ይጠብቃቸው እግዚአብሔር። ስለዚህ በዓለም የተበተኑት ሁሉ አይሁድ በዓለ ፋሲካን በዓለ ሰዊትን ለማክበር ግን ከዓለም ተሰባስበው ወደ ኢየሩሳሌም ይሄዱ ነበረ። ወደ የት ይሄዱ ነበር? ልክ ዛሬ እኛ ግሸንን ለማክበር፣ አክሱምን ለማክበር፣ እንዲሁ ደግሞ የፈቀደልንን ደግሞ ኢየሩሳሌም ለመሳለም እንደምንሄደው በዚያን ዘመን በዓለም የተበተኑት አይሁድ እያንዳንዱ አይሁዳዊ በዓለ ፋሲካን በዓለ ሰዊትን ከቻለ ደግሞ የዳስ በዓል ማክበር ግዴታው ነው። ስለዚህ በዓለ ፋሲካን ያከብሩና ሩቅ ቦታ የመጡት እዚያው ስንቃቸውን ይዘው ሂደው ስንቃቸውን እየበሉ ሶስት ሱባኤ ሰባት ሱባኤ ቆጥረው በዚያ ይቆያሉ፣ 50ውን ቀን ማለት ነው። ቅርብ የመጡት ደግሞ ወደ ሀገራቸው ይመለሱና ተመልሰው ለበዓለ ሰዊት ይመለሳሉ። አዎ፣ 50ኛው ቀን ማለት ነው። ወይም ጴንጣቆስጤ ወይም በዓለ 50 ማለት ነው። አሁን ዛሬ በእርሱ በዓለ ጰራቅሊጦስ ተተክቷል በቤተ ክርስቲያን በፋሲካ ትንሣኤ ማለት ነው። ስለዚህ በዓለ ፋሲካን አክብረው ከዚያው የቆዩትም ወደ ቤታቸው ሄደው የተመለሱትም በዓለ ሰዊትን ለማክበር በኢየሩሳሌም ነበሩ። በዓለም ያሉ ሁሉ አይሁድ ማለት ነው። ለዚህ ነው ከሰማይ በታች ካሉ ሕዝብ ያለ፣ ከሰማይ በታች በዓለም ሁሉ።
ያሉ ለማለት ነው። በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ የነበርም ይኖሩ ነበር። ስለዚህ ነው ይሄን ድምፅ በሰሙ ጊዜ በጣም ተገረሙ። ምንድን ነው ይሄ ነገር አሉ። እኒህ የገሊላ ሰዎች ናቸው። ደግሞ የገሊላ ሰዎች በጣም የተናቁ ናቸው። ገሊላውያን እንኳን ሌላውን ቋንቋ የራሳቸውን ቋንቋ እንኳ አከናውነው መናገር የማይችሉ ሰዎች ናቸው። ግን በራሳችን ቋንቋ ይዘምራሉ። በራሳችን ቋንቋ የእግዚአብሔርን ክብር ይገልጣሉ። ይሄ ነገር ምንድን ነው ብለው ተደነቁ ይላል። አደነቁ። የመጡበትን ሀገር ዘረዘሩ። የጳርቴና የሜድ የኢላሚጤም ሰዎች በሁለት ወንዝ መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድ ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን አሉ። የእግዚአብሔርን ታላቅ ሥራ፣ የእግዚአብሔርን መለኮታዊ ክብሩን፣ የእግዚአብሔርን ጌትነቱን፣ የእግዚአብሔርን አምላክነቱን፣ የእግዚአብሔርን ይህን ዓለም አስገኝነቱን፣ የእግዚአብሔርን ይህን ዓለም መጋቢነቱን ሲመሰክሩ እንሰማቸዋለን። በራሳችን ቋንቋ። በማን ቋንቋ አሉ? ስንት ቋንቋ ነው የተገለጠላቸው ብለናል? በስንት ቋንቋ ነው የመሰከሩት? በ72 ቋንቋ። አያችሁ፣ አሁን እዚያ የነበረው ሕዝብ በዓለም ሁሉ የተሰበሰበ ነው። ቋንቋው የተለያየ ነው። ግን በዚያ ያሉትን የዓለምን ሕዝቦች ቋንቋ በሙሉ ለማን ገለጠላቸው? ለሐዋርያት ገለጠላቸው። የገለጠላቸው ዓላማው ቋንቋ አዋቂዎች እንዲባሉ አይደለም፣ አዎ፣ ለዝና አይደለም። በዚያ ውስጥ ያሉት ሰዎች የእግዚአብሔርን ክብር ሳይሰሙ እንዳይሄዱ ነው። የእግዚአብሔርን አምላክነት፣ የእግዚአብሔርን አምላክነት፣ የእግዚአብሔርን ጌትነት እንዲያስተምሯቸው እንዲመሰክሩላቸው ነው። ስለዚህ ሁሉም በየቋንቋው ይሰማ ነበረ። እግዚአብሔር መንፈስ ቅዱስ የሚገልጠው ቋንቋ የሁላችሁ እንዴ ነው የሚሰማ ማለት ነው፣ የሚደመጥ ማለት ነው። አማርኛ የማይችል ኦሮሞ ካለ ኦሮሞኛ ለአንድ ሰው ገለጠለት ማለት ያ ሰው እንዲማር እግዚአብሔር ፈልጓል ማለት ነው። እንዲሁም አማርኛን የማይሰማ ወይም ትግረኛን የማይሰማ ሰው ካለ ያን እግዚአብሔር ገለጠ ማለት ያ ሰው እንዲማር እግዚአብሔር ፈልጓል ማለት ነው። ስለዚህ ሐዋርያት በየቋንቋቸው አስተማሯቸው፣ ዘመሩላቸው። ይሄ ነው እግዚአብሔር መንፈስ ቅዱስ የሚገልጠው ምስጢር ለሰው ይሰማል። ዛሬ ሰዎች ቋንቋ ተገለጠልን ብለው ብዙ ይላሉ። መቼም ይሄ ሚዲያ ማያሰማው የለም። አዳራሻቸው መሄድ አይጠይቅም። በየሚዲያው መስማት እንችላለን። እንኳን ሌላው ሰው ራሳቸው አያውቁትም። ያውቁታል? አያውቁትም። በመንፈሰ ጽድቅ ሳይሆን በመንፈሰ ሐሰት በዲያብሎስ ተገፋፍተው አፋቸው እንዳመጣው ይቀባጠራሉ። እንኳን ሌላው አካል እነሱ ራሱ አይሰሙትም። መንፈሰ ጽድቅ የሆነው መንፈሰ ጽድቅ የእውነት መንፈስ የሆነው እግዚአብሔር መንፈስ ቅዱስ የሚገልጠው ቋንቋ ግን ሰዎች ይረዱታል። ተረዱት፣ ሰሙት፣ አደነቁ። ስለዚህም ነው እነርሱ ሲያደንቁ እንጃ እያሉ ሲገረሙ በዚያ በኢየሩሳሌም ይኖሩ የነበሩት ክርስቶስን ተመቅኝተው ጸፍተው ሰቅለው የገደሉት አይሁድ ግን ለሐዋርያት ስም አወጡላቸው። ሰክረው ነው አሏቸው። አያችሁ ምቀኝነትን። እንዲህ እኮ ነው ሰው እኮ ምቀኛ ነው፣ ሲበልጡት አይወድም። ሰው ሐሰት ነው ብሎ ያለውን ነገር እውነት ነው ስንለው አይወድም። እውነት የሆነውን ክርስቶስን በሐሰት ሰቅለው ገድለውታል። እውነት የሆነውን ክርስቶስን እንዲሁ ገድለውታል፣ ሰቅለውታል። ስለዚህ ነው አሁን ሐሰታቸው እየተገለጠ ኃጢአታቸው እየተገለጠ ስለመጣ ደግሞ ሐዋርያት ምን አሏቸው? ጉሽ የወይን ጠጅ ያልፈላ የወይን ጠጅ ጠጥተው ሰክረው ነው አሉ። ያን ጊዜ ነው ጴጥሮስ ተነሳ፣ ከ11ዱ ከሐዋርያት ጋር ተነሳ ጴጥሮስ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ ይላል። ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ
ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን አስቀድሞ ለነቢዩ ለኢዩኤል የነገረው ትንቢት፣ የተናገረው ትንቢት ይፈጸም ዘንድ ነው አለ። ጴጥሮስ ሐሙስ ዕለት ማለት ሐሙስ ማታ እንዳየነው ክርስቶስን ስንት ጊዜ ነው የካደው? ሶስት ጊዜ ነው የካደው። የሚገርመው ነገር እንዲያውም አንድ ጊዜ የተናገረው ቃል የሚገርም ነው። ሰውየውን አላውቅም አለ ክርስቶስ። ጴጥሮስ ማንን አላውቅም ነው ያለው? ሰውየውን አለው ክርስቶስን። አዎ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። በፊልጶስ ቂሳርያ ቅድም በቅዳሴው መካከል ሲነበብ ሰምታችሁታል። የሕያው ባህሪ የእግዚአብሔር አብ ልጅ፣ ሕያው ባህሪ እግዚአብሔር ነህ፣ አንተ መሲህ ክርስቶስ ነህ ብሎ የመሰከረለትን ጌታ ስሙን ለመጥራት እንኳ ፈርቶ ሰውየው ብሎ ነበረ። አሁን ግን ያ ፍርሃት ተወግዷል። አሁን ግን ኃይልን ታጥቋል ቅዱስ ጴጥሮስ። አሁን ግን ጥባትን ታጥቋል ቅዱስ ጴጥሮስ። ስለዚህ ነው የሚሰቅለውን ካለ ለመሰቀል፣ የሚቆርጠውን ካለ ለመቆረጥ ወስኗል ቅዱስ ጴጥሮስ። ከ11ዱ ጋር ተነሳና ተናገረ። እነዚህ ሐዋርያት የሰከሩ አይደሉም። አሁን እኮ 3 ሰዓት ነው። በሀገራችን በኢየሩሳሌም ልማድ 3 ሰዓት የሚጠጣበት አይደለም፣ ስራ የሚሰራበት ሰዓት ነው። ነገር ግን በነቢዩ በኢዩኤል እንደተነገረው ልጆቻችሁ ሕልም ያልማሉ፣ ራእይ ያያሉ፣ ሥጋ በለበሰ ላይ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እግዚአብሔር ተናግሮ ነበረ። ያ ተፈጽሟል ብሎ ትንቢተ ኢዩኤል ምዕራፍ 2ን ከሰበከላቸው በኋላ እናንተ በምቀኝነት ሩቅ ብእሲ ነው፣ ወልደ ዮሴፍ ነው፣ ክብር ይግባውና ሩቅ ብእሲ ነው ብላችሁ፣ የዮሴፍ ልጅ ነው ብላችሁ የገደላችሁት ክርስቶስ እርሱ ከሞት ተነስቷል፣ ወደ ሰማይ አርጓል። እግዚአብሔር መንፈሱን ደግሞ በሰዎች ላይ ሁሉ አፍሷል አለ። ይሄን ብሎ እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ብሎ ስለ ክርስቶስ አምላክነት መሰከረ ይላል። ስለ ክርስቶስ ጌትነት፣ ስለ ክርስቶስ ማዳን መሰከረ። ያን ጊዜ ነው ልባቸው ተነካ ይላል። እግዚአብሔር የሁላችን ልብ ይንካው። እግዚአብሔር መንፈስ ቅዱስ። ወሰሚዖሙ ዘንተ ተከሥተ ልቦሙ። ይሄን በሰሙ ጊዜ ልባቸው ተነካ። ተመልከቱ፣ ጴጥሮስ አሁን ተለውጧል። ጴጥሮስ አሁን እውነተኛ ሐዋርያ ሆኗል። ጴጥሮስ አሁን የእግዚአብሔር መንፈስ ቅዱስ ማደሪያ ሆኗል። ስለዚህም ነው ከዚህ በፊት ያላገኘውን ድል አገኘ። ከዚህ በፊት ያላገኘውን ውጤት አገኘ። ስለተለወጠ ሰዎችን መለወጥ ቻለ። ዛሬ እኛም መለወጥ የምንችለው ስንለወጥ ነው። አገልጋዮች ስንለወጥ፣ ካህናቱ ሰባክያኑ ስንለወጥ፣ ስጋዊነትን ዓለማዊነትን ስንጥል ስንተው፣ ከዘረኝነት ከጎሰኝነት ስንወጣ የምናገለግለው ሕዝብ ይለወጣል። መንፈሳውያን ሁነን ስናስተምር መንፈሳውያንን እናፈራለን። ስጋውያን ከሆንን ግን መለወጥ አንችልም። ጴጥሮስ ስጋዊ እያለ ብዙ ደክሟል፣ አልቻለም። አሁን ግን መንፈሳዊ ከሆነ በኋላ ሰዎች ተለወጡ። ወሰሚዖሙ ዘንተ ተከሥተ ልቦሙ፣ ይሄን ሲሰሙ ልባቸው ተነካ። ወይቤልዎሙ ለጴጥሮስ ወለቢጹ ሐዋርያት ምንተ ንግበር አኀዊነ። ጴጥሮስንና ሐዋርያትን ወንድሞቻችን ምን እናድርግ አሏቸው። ምን እናድርግ? ምን እንስራ? ለመጽደቅ ምን እናድርግ? የእግዚአብሔር መንግሥት ለመውረስ ምን እናድርግ? የእግዚአብሔር ለመሆን ምን እናድርግ? እንደ ሐዋርያት የመንፈስ ቅዱስ ማደሪያ ለመሆን ምን እናድርግ? ምን እናድርግ ማለት ያስፈልጋል። ምዕመናን፣ ሁልጊዜ መማር ብቻ አይደለም፣ አድሮ ጥጃ መሆን ብቻ አይደለም፣ መመላለስ ብቻ አይደለም። ምን ላድርግ የሚል ልብ ሊኖረን ያስፈልጋል። የእግዚአብሔር መንግሥት ለመውረስ ምን እናድርግ? ምን እንስራ? እያንዳንዳችን ቤታችን፣ ትዳራችን፣ ኑሯችን እንዲለወጥ እንደ ጴጥሮስ ተለውጠን፣ እንደ ጴጥሮስ ተስተካክለን፣ እንደ ጴጥሮስ መንፈሳውያን ሆነን ስንናገር እንደመጣለን።
ስናስተምር እንደመጣለን። ጴጥሮስ ተደመጠ፣ ጴጥሮስ ተሰማ። ምን እናድርግ አሉት። ያን ጊዜ ነው ጴጥሮስ ወይቤሎሙ ጴጥሮስ እንዲህ አላቸው፣ አው ነስሑ ወተጠመቁ ኩልክሙ በስሙ ለኢየሱስ ክርስቶስ፣ ንስሐ ግቡ አላቸው። ምን በሉ አላቸው? ክርስቶስን ሰቅለው የገደሉት እነሱ ናቸው። አዎ ክርስቶስን ያሳደዱት እነሱ ናቸው። የጽድቅ ጠላቶች ናቸው። ከጽድቅ ጠላትነታችሁ ከኃጢአታችሁ ተመለሱ፣ ንስሐ ግቡ። ስላለፈው ኃጢአታችሁ ስላለፈው በደላችሁ ተጸጸቱ፣ አልቅሱ። ያለፈውን የቀደመውን ኃጢአታችሁ ላለመድገም ቃል ግቡ። ወተጠመቁ በስሙ ለኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም ተጠመቁ። ወይትሐደግ ለክሙ ኃጢአትክሙ፣ ኃጢአታችሁ ይሰረይላችኋል አለ። ምን እናድርግ ብለውት ነበረ። አዎ በማን እመኑ ነው ያላቸው? አዎ ሰለቻችሁ መሰል፣ ይብቃል። አዎ ልንጨርስ ነው፣ አንድ 5 ደቂቃ ብቻ። አዎ ምን እናድርግ ብለውት ነበረ። ጴጥሮስ ምን አድርጉ ነው ያላቸው? ንስሐ ግቡ ነው ያላቸው። በክርስቶስ እመኑ ነው ያላቸው። በክርስቶስ አምናችሁ ንስሐ ገብታችሁ ተጠመቁ፣ በእርሱ ኑሩ፣ ወይትሐደግ ለክሙ ኃጢአትክሙ፣ ኃጢአታችሁ ይሰረይላችኋል። የተከበራችሁ ምዕመናን፣ ሁላችንም የተሰባሰብነው ወደ ሥላሴ የመጣነው መንግሥተ ሥላሴን ለመውረስ ነው። ሌላ ዓላማ የለንም። ንግዱማ ከተማ ላይ ነው ያለው። ገንዘቡማ ከተማ ላይ ነው ያለው። ስጋዊው ክብርና ዝናማ ሌላ ቦታ ነው ያለው። ወደዚህ የመጣነው በዚህ አውደ ምሕረት የተሰባሰብነው መንግሥተ ሥላሴን ለመውረስ ነው። መንግሥተ ሥላሴን ለመውረስ ደግሞ በእግዚአብሔር አምነን ንስሐ ገብተን በእርሱ እንደ እርሱ ፈቃድ መኖር ያስፈልጋል። ይሄን ካደረጋችሁ አለ ወትነሥኡ ጸጋሁ ለመንፈስ ቅዱስ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ሐዋርያት የተቀበሉትን ሐዋርያት ያገኙትን ሰው በመንፈስ ቅዱስ ተሞላ ሲባል እንዲሁ የሆነ ነገርን በሆነ ነገር እንደምንሞላው አይነት መሞላት አይደለም። የመንፈስ ቅዱስን ጸጋ ማግኘት ማለት ነው። የመንፈስ ቅዱስ ስጦታ የሚባለውን ማግኘት መቀበል ማለት ነው። ስለዚህ ነው የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል አለ ክርስቶስ ገና በሕይወት እያለ የሰጠው ተስፋ፣ ክርስቶስ አስቀድሞ በነቢያትም አድሮ እግዚአብሔር የሰጠው ተስፋ፣ በኋላም በዕርገቱ ጊዜ የሰጠው ተስፋ፣ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። የተስፋው ቃል ለሐዋርያት ብቻ አይደለም፣ ለእናንተም ነው። ለእናንተም ብቻ አይደለም፣ ለልጆቻችሁም ጭምር ነው። ለልጆቻችሁም ብቻ አይደለም፣ በሩቅ ላሉ ሁሉ ይላል። በሩቅ ላሉ ማለት በአምልኮተ ጣዖት በገቢረ ኃጢአት ለሚኖሩት ገና እግዚአብሔር ላላመኑት ሁሉ ክርስቶስን አምነው ወደ ክርስቶስ ከመጡ ይሄ የተስፋ ቃል ይፈጸምላቸዋል ማለት ነው። ይሄን ከሰበከ በኋላ ነው በአንድ ቀን 3000 ምዕመናንን ለቤተ ክርስቲያን ጴጥሮስ ማስረከብ ቻለ። የተከበራችሁ ምዕመናን፣ ዛሬ እኔና እናንተን የመንፈስ ቅዱስን ስጦታ ለመቀበል የእግዚአብሔር መንፈስ ቅዱስ ጸጋ እንዲበዛልን እያንዳንዳችን አማኞች መሆን፣ እምነትን በስራ መግለጥ፣ የጾም ሰው የጸሎት ሰው መሆን፣ መንፈሳዊ መሆን፣ የተጣላነውን መታረቅ፣ ከስጋ ጠባይ መውጣት፣ ከስጋ ሐሳብ መውጣት ያስፈልጋል። የስጋ ሐሳብና የመንፈስ ሐሳብ አንድ ላይ ስለማይኖሩ፣ መንፈሳዊነትና ስጋዊነት አብረው ስለማይጓዙ፣ ስጋዊነትን፣ ዓለማዊነትን፣ ሰይጣናዊ አስተሳሰብን አውጥተን ጥለን መንፈሳውያን ከሆንን እንደ ኢየሩሳሌም ሰዎች ጴጥሮስን ካህኑን አባታችን ምን እናድርግ ብለን ከአባታችን ከካህናቱ መማር ከጀመርን፣ ካህናቱ የሚሉንን ከሰማን እያንዳንዳችን የመንፈስ ቅዱስን ጸጋ እንቀበላለን ማለት ነው። ዓላማችንም መሆን ያለበት ይሄ ነው። የእግዚአብሔር መንፈስ ቅዱስ ማደሪያዎች መሆን፣ የእግዚአብሔር ቤተ መቅደሶች መሆን። እግዚአብሔር አምላካችን ከኃጢአት፣ ከበደል፣ ከርኩሰት፣ ከዓለማዊነት፣ ከስጋዊነት ለይቶ
የእርሱ ማደሪያዎች ቤተ መቅደሶቹ እንዲያደርገን ቅዱስ ፈቃዱ ይሆንልን። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃ እና ጸሎት ከሁላችን ጋር ይሁን። ይቆየን።